ላለፉት 13 ወራት በህወሓት ወራሪ ኃይል ቁጥጥር ስር የነበረችው በሰሜን ጎንደር ውስጥ ከሚገኙ ወረዳዎች ውስጥ አንዱ የሆነችው አዳርቃይ ወረዳ ከአንድ ዓመት አንድ ወር በኋላ ነፃ መውጣቷ ተነገረ። ከዞኑ ዋና ከተማ ከደባርቅ በ81 ኪሎ ሜትር ርቀት ላይ፣ ከክልሉ ዋና ከተማ ከባህር ዳር በ360 ኪሎ ሜትር ርቀት ላይ የምትገኘው አዳርቃይ ወረዳ በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖና ሚሊሻ ጥምር ጥቃት አዳርቃይ ነፃ መውጣቷ ተበስሯል። የጥምር ጦሩ ኃይላችን አስገራሚ ብቃቱን ድል በድል ላይ እየደራረበ ማሳየቱን ቀጥሏል። ጠላት የተማመነባቸው የኮንክሪት ምሽጎችን በመደርመስና በጠላት ላይ ከባድ ዱላ በማሳረፍ መኒ ወንበርጌን እና ለአንድ ዓመት ያክል በጠላት እጅ የነበረችውን አዳርቃይ ሙሉ በሙሉ በቁጥጥር ስር አውሏል። የጠላት ኃይል ለቁጥር በሚታክት መልኩ የረገፈ ሲሆን ሕይወቱን ለማትረፍ ሽሽት የያዘውን የጥምር ጦሩ ኃይል እግር በእግር እየተከታተለ እየለበለበው ይገኛል። በዚህ ግንባር ከ7000 በላይ የህወሓት ኃይሎች እጅ ሰጥተዋል። ጀግናው የኢትዮጵያ መከላከያ ሰራዊታችን ከፊቱ የሚቆመውን ሁላ እየጠረገ ወደ ሽሬ እንዳ ስላሴ ጉዞውን ቀጥሏል። በአካባቢው የመሸገው የህወሓት ኃይል በሰራዊታችን ጠንካራ ምት ተመቶ እየተደመሰሰ ሲሆን የቀረው ጥቂት ወራሪ ትጥቅና ስንቁን ጥሎ ባገኘው መንገድ መፈርጠቱን ቀጥሏል። ጁንታው በመላ አገሪቱ ሽብርን በመንዛት የመጨረሻው ጦርነት ሙከራ ውጥኑ አንድ በአንድ ውሃ ሲበላው ጣረሞት ላይ ሆኖ አዲስ ተንኮል መጀመሩ የተሰማ ይገኛል። በተለያየ ጊዜ በሀገራችን በርካታ ሀገርን የማፍረስ ሴራ በህወሓት መሪነት በተለያዩ ክልሎች ከሽፎበታል። በሱዳን በኩል አዘጋጅቶት የነበረው የማይካድራው ጨፍጫፊ ተዋናይ የነበረው 30,000 ጦር ዶግ አመድ ሆኖ በመበተኑ በምዕራብ በኩል በር አስከፍቶ ከውጭ ኃይሎች ትጥቅ ለማስገባት የነበረው ውጥን ከሽፏል። በሁሉም አቅጣጫ መከላከያ ሰራዊታችን ባደረሰው የጸረ ማጥቃት ምት እየቀለጠ በሚገኘው አቅሙ ተስፋ ቆርጧል። ስለዚህም እንደለመደው ወደ በረሃ ለመሸሽ መንደርደር ጀምሯል። በመሆኑም የጣረ ሞቱን የቀቢጸ ተስፋ የመጨረሻ ቀድ በሰራዊታችን ስነ ልቦና ላይ ያነጣጠረ ሆኖ ተገኝቷል። ይኸውም የራሱን ኃይል በከፊል መቀሌ በማስገባት የሰራዊታችን ሬንጀር በማልበስ ምርኮኞች በነጻነት እንደሚንቀሳቀሱ፣ ብዙ ሰው እንደማረከ፣ ድል እንደቀናው እንደሆነና ስለዚህም ሰራዊቱ እጁን ሰጥቶ በሰላም ለመኖር ህይወቱን ማትረፍ እንዳለበት የሚቀሰቅስ የስነ ልቦና ስልት እንደሆነ ተደርሶበታል። በዚህም አንድም የትግራይ ህዝብ አሁንም ድል እያደረገለት እየመሰለው እንዲያምጽለት አባብሎ ለማቆየት፣ ሁለትም የተወሰኑ ቀናትን በመግዛት የዓለም አቀፉ ማህበረሰብ መንግስትን አስገድዶ ተኩስ እንዲያስቆምለት ቀናት ለመሸፈንና ፋታ ለማግኘት ያሰበው የመጨረሻው ምዕራፍ ማጣጣር ላይ ይገኛል። ይህም ጁንታው እያጠቃ ነው ብለው ባመኑበት ወቅት አደብተው የነበሩ አንዳንድ የምዕራባውያን ሀገራት ጁንታው ድል እየተሳነ መሆኑን አይተው የተባበሩት መንግስታት የጸጥታው ምክር ቤት እንዲጠራ የሚያደርጉትን ውትወታ ግምት ውስጥ በማስገባት ነው። ህወሓት እንደ ሀገር መከላከያ ሰራዊት የሚጠላው ተቋም የለም። ይህ ደግሞ ለህወሓት ሀገር የማፍረስ ፍላጎት የሚያመክን ክንደ ነበልባል ጀግኖችን ያቀፈ ከዘመኑ ጋር የዘመነና የማድረግ አቅሙ ወደር የለሽ ተቋም በመሆኑ ነው። ለዚህም ነው መከላከያ ሰራዊታችን የሞራል ከፍታ ለማውረድ በተደጋጋሚ ሲሰነዝር የነበረው። ለማስታወስ ያክል ህወሓት ኢትዮጵያ መዋጋት የጀመረው የትግራይ ህዝብን ለ20 ዓመት ሲጠብቅ የነበረውን የሰሜን ህዝብ በማጥቃት ነበረ። ይህ አልበቃ ብሎት የሰራዊታችን አስከሬን ቀናት በፀሐይ አስጥቶ በአስከሬኑ ላይ ሲጨፍር የነበረ የአረመኔዎች ስብስብ ነው። የተማረኩትን ከማዋረድ ባለፈ አስፋልት ላይ ሂዱ ብሎ ለቆ በጨለማ ሲኖትራክ የነዳባቸው መሆኑ የቅርብ ጊዜ ትውስታችን ነው። የሰራዊታችን ክብር ለማዋረድ ሰራዊት ያልሆኑትን የሰራዊት ልብስ አልብሶ መንገድ ለመንገድ ባሸንፍ ያለው ጭፈራ ስነልቦናቸውን ለመስበር ያላደረገው ነገር የለም። ከሽብር ቡድኑ በሚወጡ ሰነዶች በግልጽ እንደሚታዩት ሰራዊቱን ለመከፋፈል፣ ለማዋረድና ክብሩን ለማዋረድ ከሌሎች ቅጥረኞች ጋር ተናቦ መስራት እንዳለበት ደጋግሞና አጽንኦት ሰጥቶት አስቀምጦታል። ስለሆነም የሽብር ቡድኑ የመጨረሻው የቀቢጸ ተስፋ እርምጃ የሰራዊቱን አንድነትና ስነልቦና ላይ ጥቃት ለማድረስ በማንቀሳቀስ ላይ እንደሆነ የወጡ መረጃዎች ይጠቁማሉ። የአሜሪካው ናሳ ወደ ጨረቃ ሊያመጥቅ የነበረው ሮኬት ለሁለተኛ ጊዜ ከሸፈ። ሮኬቱ ላይ ነዳጅ መፍሰስ ባጋጠመው ማስወንጨፍ ለሁለተኛ ጊዜ ተቋርጧል ነው የተባለው። አሜሪካ ከ50 ዓመት በኋላ ተመራማሪዎችና መሳሪያዎቿን ወደ ጨረቃ ለመላክ እየሰራች ትገኛለች። የአሜሪካው ናሳ አርቴሚስ 1 የተባለ ሮኬት ወደ ጨረቃ ለማስወንጨፍ ያደረገ ሙከራ ለሁለተኛ ጊዜ መክሸፉ ተሰምቷል። የናሳ ተመራማሪዎች በትናንትናው ዕለት ሮኬቱን ለማስወንጨፍ የሚረዳውን የጠፈር ማስወንጨፊያ ስርዓት በተደጋጋሚ ቢሞክሩም ለሁለተኛ ጊዜ ሳይሳካላቸው ቀርቷል። የሮኬቱ ማስወንጨፊያ ለሁለተኛ ጊዜ ሳይሳካ የቀረው በማስወንጨፊያው ላይ ባጋጠመው የነዳጅ መፍሰስ እንደሆነም ታውቋል። ይህንን ተከትሎም የዘርፉ ባለሙያዎች ኢንጂነሮች በሮኬቱ ላይ ድጋሜ ፍተሻ ያደርጋሉ የተባለ ሲሆን ይህም ጊዜ ሊወስድ ይችላል ተብሏል። ፍተሻው ከማስወንጨፊያ ስፍራ ይልቅ በመስሪያ ቦታው ላይ ተወስዶ ሊካሄድ እንደሚችልና ይህም የሮኬቱን የማስወንጨፊያ ጊዜ እስከ ጥቅምት ወር ሊያዘገየው ይችላል የተባለው። ናሳ ሮኬቱን ባሳለፍነው ሰኞ ወደ ጨረቃ ለማስወንጨፍ ሞክሮ የነበረ ሲሆን ሆኖም ግን አራቱ ትላልቅ ሞተሮች በትክክለኛ ስራ ሙቀት ላይ መሆናቸውን ተቆጣጣሪዎች ማረጋገጥ ባለመቻላቸው ተቋርጦ የነበረ መሆኑ ይታወሳል። ሮኬቱን የማስወንጨፍ ሙከራ ከትናንትናው ጋር ለሁለተኛ ጊዜ የተካሄደ ሲሆን መሳካት ግን አልቻለም። አሜሪካ ከ50 ዓመት በኋላ ተመራማሪዎቿና መሳሪያዎቿን ወደ ጨረቃ ለመላክ እየሰራች ሲሆን ይህም የአፖሎ ፕሮጀክት እንደ አውሮፓውያን አቆጣጠር በ1972 ካበቃ በኋላ የተሰራ ነው። 100 ሜትር የሚረዝመው ሮኬቱ ዓላማው ኦሪዮን የተባለውን ካፕሱል ወደ ጨረቃ ለማድረስ ዓላማ ኑሮት የተሰራ መሆኑን ከናሳ የተገኘ መረጃ ያመላክታል። አሜሪካ ለዩክሬን ተጨማሪ የ11 ቢሊዮን ዶላር የጦር መሳሪያ ድጋፍ ልታደርግ መሆኑን አስታወቀችም። ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ከገቡ 194ኛ ቀኗ ላይ ትገኛለች። አሜሪካና የአውሮፓ ህብረት ሀገራት ዩክሬንን በመደገፍ የጦር መሳሪያ ድጋፍ በማድረግ ላይ ሲሆኑ ዋሽንግተን ብቻዋን ከፍተኛ መጠን ያለው የጦር መሳሪያ ድጋፍ አድርጋለች። ከቀናት በፊት ከ3 ቢሊዮን ዶላር በላይ ዋጋ ያላቸው የጦር መሳሪያዎችን ለዩክሬን የሰጠችው አሜሪካ አሁን ደግሞ ተጨማሪ 11.7 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያዎችን እሰጣለሁ ማለቷ ተዘግቧል። የፕሬዝዳንቱ ጽህፈት ቤት አዲሱን የጦር መሳሪያ ድጋፍ የህግ መወሰኛ ምክር ቤት እንዲያጸድቅ ጥያቄ ማቅረቡ በድረገጹ ላይ አስነብቧል። ጽህፈት ቤቱ በአጠቃላይ 47.1 ቢሊዮን ዶላር ኮንግረስ በአስቸኳይ ድጋፍ ፕሮግራም እንዲያጸድቅለት የጠየቀ ሲሆን ለዩክሬን ከሚለገሰው 11.7 ቢሊዮን ዶላር የጦር መሳሪያ ወጪ ያለው በጀት ለዝንጀሮ ፈንጣጣና ለኮሮና ቫይረስ ስራዎች ማቀላጠፊያ ይውላል ተብሏል። አሜሪካ አሁን ከምትሰጠው 11.7 ቢሊዮን ዶላር ድጋፍ ውስጥ 4.5 ቢሊዮን ዶላሩ በቀጥታ ለወታደራዊ ድጋፍ የሚውል ሲሆን ቀሪው ለወታደራዊ ደህንነት ስራዎች ይውላል ተብሏል። ሩሲያ ምዕራባውያንን ለዩክሬን ጦር መሳሪያ ማስታጠቃቸውን እንዲያቆሙ ማስጠንቀቋ ይታወሳል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በየዕለቱ እስከ 200 ወታደሮች በሩሲያ ጥቃት እየተገደሉባቸው እንደሆነ ገልጸው ምዕራባውያን የጦር መሳሪያ እንዲለግሱም ጥሪ ማስተላለፋቸው አይዘነጋም። ካቡል በሚገኘው የሩሲያ ኤምባሲ አካባቢ በደረሰ አጥፍቶ ጠፊ ጥቃት ሁለት ሰዎች መገደላቸው ተነገረ። በካቡል የሩሲያ ኤምባሲ በር ላይ አጥፍቶ ጠፊ ፈንጂ ፈንድቶ ቢያንስ ሁለት ሰዎች ሲገደሉ 11 ሰዎች መቁሰላቸውን ፖሊስና የመንግስት ባለስልጣናት አስታውቋል። ጥቃት አድራሹ ግለሰብ በታጠቁ ጠባቂዎች ወደ በሩ ሲቃረብ በተተኮሰበት ጥይት መገደሉ ተነግሯል። የሩሲያ ውጭ ጉዳይ ሚኒስትር ሰኞ ዕለት በፍንዳታው ሁለት የኤምባሲው ሰራተኞች መሞታቸውን የሩሲያ መንግስት የዜና ወኪል ዘግቧል። ሚኒስቴር መስሪያ ቤቱ ሰራተኞቹ እንደማን እንደሆኑና እንዴት እንደተገደሉ ምንም አይነት ዝርዝር መረጃ አልሰጠም። አስቀድሞ ማንነታቸው ያልታወቁ ምንጮች በመጥቀስ በፍንዳታው ምክንያት ከ15 እስከ 20 ሰዎች ተገድለዋል ወይም ደግሞ ቆስለዋል ብሎ ነበር። ጥቃቱ የተፈጸመበት አውራጃ የፖሊስ ኃላፊ የሆኑት ማበላዊ ሳቢር አጥፊው ኢላማው ላይ ከመድረሱ በፊት በጠባቂዎች በጥይት ተመቶ ተገድሏል ሲል ዜናው አክሏል።